بسم الله الرحمن الرحيم. الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، طبتم وطاب ممشاكم وتبوأتم من الجنة مقعدا. السلام عليكم ورحمة الله وبركاته. إن شاء الله በተከታታይ ፕሮግራማችን ወርቃማው ስጦታ፣ የአላህ ስብሓነሁ ወተዓላ የሰጠን ትልቁ ስጦታ እያለን የተለያዩ ነገሮችን እየተነጋገርን እዚህ ደርሰናል። ኢንሻአላህ የሚቀጥሉት ፕሮግራሞች ውስጥም ኢንሻአላህ የተለያዩ ነገሮችን እያነሳን እናያለን። ባለፈው ፕሮግራም ያቆምንበት ነገር ረሱሉ ሰለላሁ ዐለይሂ ወሰለም አውስና ኸዝረጅን በእስልምና አንድ ካደረጓቸው በኋላ እነሱ የጎሳነታቸው ወይም ደግሞ የብሔርተኝነታቸው የዘረኝነታቸው ጉዳይ ድጋሜ ተነሳባቸውና ያልሆነ ነገር መስራታቸውን እናስታውሳለን። አላህ ስብሓነሁ ወተዓላም ደግሞ በቦታው ላይ የሚገርም ሁሌም የሚቀራ ሁሌም የሚነበብ የቁርአን አንቀጽ አውርዶ አላህ ስብሓነሁ ወተዓላ እነዛ ሰዎች እንዲስተካከሉ አድርገዋል። ረሱሉ ሰለላሁ ዐለይሂ ወሰለም እነዛን ሰዎች ካስተካከሉ በኋላ፣ ለነዛ ሰዎች መነገር ያለበትን ነገር ከተናገሩ በኋላ ረሱሉ ሰለላሁ ዐለይሂ ወሰለም أبدع الجاهلية وأنا بين أظهركم አሏቸው። ረሱሉ ሰለላሁ ዐለይሂ ወሰለም እናንተ የመህይምና ስራ ትሰራላችሁ፣ የመሀይማንን ስራ ትሰራላችሁ፣ እኔ በመካከላችሁ እያለሁኝ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አለቀሱ። ሰሓቦችም በጊዜው ላይ የነበሩት ያኒ ችግር ወይንም ደግሞ ዘረኝነታቸው፣ ብሔርተኝነታቸው አጋጣሚ ሸይጣንም ተጨምሮበት وزد على ذلك حماقة الناس የሰዎች መገፋፋት ከመካከላቸው እንግዲህ ደካማ አለ፣ ጠንካራ አለ፣ አንዱ አንዱን እየገፋ ያልሆነ ነገር ውስጥ ከገቡ በኋላ አስታወሱ እስልምና የሚያክል ወርቅ አላህ ሱብሓነሁ ወተዓላ እንደሰጣቸው። ይህ ወንድማማችነት ረሱሉ ሰለላሁ ዐለይሂ ወሰለም መጀመሪያ ከመካ ወደ መዲና ሲመጡ የሰሩት ትልቅ ወንድማማችነት መካከላቸው ላይ እንዳለ ረሱሉ ሰለላሁ ዐለይሂ ወሰለም ያንን ነገር አስታወሱ። ሰሃቦች ያንን ነገር አስታወሱ። ዲን የሚባል ነገር፣ እስልምና የሚባል ነገር፣ ላኢላሃ ኢለላህ የሚባል ነገር በመካከላቸው ላይ እንዳለ አስታወሱና ማልቀስ ጀመሩ፣ ተላቀሱ። ሁሉም ሰይፋቸውን ጥለው ድጋሜ እንደ አዲስ ኢማናቸውን ጀደዱ ማለት ነው። ዒባደላህ፣ ምናልባት ያ የቁርአን አያ የወረደው ለአውስና ለኸዝረጅ ብቻ ነው ብለን ልናምን አይገባም። ربما سبب النزول ያ ቁርአን አያ የወረደበት ምክንያት ይሄ ክስተት የሚሆን እንጂ ዛሬ ዛሬ እኛ ለምንኖረው ኑሮ፣ ዛሬ ዛሬ እኛ ለምናደርጋቸው እያንዳንድ ድርጊቶች አላሁ ስብሓነሁ ወተዓላ እነዚህ አያዎች በመካከላችን ላይ ዛሬም አሉ። ረሱሉ ሰለላሁ ዐለይሂ ወሰለም ዛሬ በመካከላችን ባይኖሩም ረሱሉ ሰለላሁ ዐለይሂ ወሰለም ትተው ያለፉት ነገር አለ። አላሁ ስብሓነሁ ወተዓላ ያስቀመጠልን ቁርአን አለ። እናንተ እኮ ከኔ በኋላ ምንም አትሆኑም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ما إن تمسكتم بهما፣ በነዛን ሁለቱን ነገሮች ከያዛችሁ ምንም ነገር አትሆኑም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። كتاب الله وسنتي፣ የአላህን ስብሓነሁ ወተዓላ ኪታብ ቁርአንን በመካከላችን ላይ ያለው ግማሾቻችን ዛሬ በልቦናችን ይዘነው የምናነበንበውን ቁርአንና የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ በመካከላችን እያለ ምንም ነገር አንሆንም። ወደዛ ልንመለስ ይገባል። አንድነታችንን ልናጠነክር ይገባል ማለት ነው። ይህንኑ ስራ ነው ሰሓቦችም ሲሰሩ የነበሩት። ከዛ በኋላ ምናልባት እኛ ዛሬ ዛሬ ላይ ሌላ ነገር እናስብ ይሆናል። በዘረኝነት፣ በጎሳነት፣ በተለያዩ ሁኔታዎች እስልምና ላይ ደረጃ የሚሰጥ ቢሆን ኖሮ ለቢላል ብን ረባህ የአዛንነት ስልጣን አይሰጠውም ነበር። ቢላል ብን ረባህ كان مؤذن رسول الله صلى الله عليه وسلم፣ የረሱሉ ሰለላሁ ዐለይሂ ወሰለም ሙአዚን ነበር ቢላል ብን ረባህ። ቢላል ብን ረባህ ሰዎች በሙሉ በተኙበት ሰዓት በዛ በድቅድቅ ጨለማ ተነስቶ ሰዎችን ወደ ሰላት የሚጠራ ትልቅ የሙአዚንነት ማዕረግ የተሰጠው ጥቁር ሀበሻ ባሪያ ነው። ዒባደላህ፣ አላሁ ስብሓነሁ ወተዓላ ከዛ ከባርነት ቀንበር ስር አውጥቶት የሙአዚንነትን ትልቅነት የሙአዚንነትን ማዕረግ ሰጠው። እንደ color፣ እንደ ጎሳ ወይንም እንደ ብሔርተኝነት ቢሆን ኖሮ ቢላል ብን ረባህ ያንን ቦታ አያገኝም ነበር። ወአማ አላህ ስብሓነሁ ወተዓላ ዘንድ፣ ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ ሙስሊሞችና በእስልምና የሰው ልጅ የሚመዘንበትና ወንበር የሚሰጠው ቦታ ላይ የሚቀመጠው ዓቅል ነው። የአላህ ስብሓነሁ ወተዓላ ፍራቻ ነው። ኺላፋ የሆነ ቦታ ላይ ሲሰጠው የሆነ ሰው ይሄ ሰውዬ ይህን ሐቅ መወጣት ይችላል ወይስ መወጣት አይችልም የሚባለው ነገር እየታየ ነው ማለት ነው። ይሄ ነገር የሚደረገው ዒባደላህ። ለዛ ሲባል ነው እስልምና እኮ ያ ሰዎችን የሰበሰበው ነው ይባላል። ቢላል ብን ረባሕን ከሐበሽ፣ ሱሐይብን ከሩም፣ ሰልማን አልፋሪሲን ከፉርስ፣ ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ ከቁረይሽ ከዓረብ አንድ ላይ የሰበሰበው እስልምና ነው። ይህ እስልምና አንድ እንድንሆን የሚያዘን፣ ወንድማማቾች እንድንሆን የሚያዘን ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ላይም በተለያዩ ቦታዎች ላይ ሙእሚን እንድንሆን፣ በዛ ላይ ደግሞ በተጨማሪ ለአላህ ብለን የምንዋደድ ብርቅዬ ሰዎች እንድንሆን አላህ ስብሓነሁ ወተዓላ ያዘናል። ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ነገር ይነግሩናል። ምናልባት ረሱሉ ሰለላሁ ዐለይሂ ወሰለም ወደዛ ጥሪ ይጠሩናል። አላህ ስብሓነሁ ወተዓላ ወሳሪዑ ኢላ መግፊረትን ሚን ረቢኩም ይለናል። ወደ አላህ ስብሓነሁ ወተዓላ እዝነት ተቻኮሉ ይለናል። ያ የአላህ ስብሓነሁ ወተዓላ እዝነት ምንድን ነው? ወጀነትን ዐርዱሃ ሰማዋት ወልአርድ ኡዒደት ሊልሙተቂን፣ እነዛ አላህን ለሚፈሩ ሰዎች የተዘጋጀች ያቺ ጀነት አለችና ወደዛች ጀነት ተቻኮሉ ይለናል አላህ ስብሓነሁ ወተዓላ። ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ላይ መለስ ሲሉና ምን ይሉናል? ወላሂ ለን ተድኹሉል ጀና ይላሉ። ጀነትን አትገቡም ይላሉ። ያ አላህ፣ ጀነት አንገባም? አዎን አትገቡም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ምን እስክትሆኑ ድረስ? ወላሂ ለን ተድኹሉል ጀነተ ሐታ ተሓቡ። አላህ፣ ወላሂ ለን ተድኹሉል ጀና፣ ጀነትን አትገቡም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሐታ ተሓቡ፣ እስክትዋደዱ ድረስ፣ ሐታ ተሓቡ፣ እስክትዋደዱ ድረስ። እሺ እንዴት ነው የምንዋደደው ያ ረሱላላህ? አወላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ እስቲ ላመላክታችሁ ይላሉ ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ። ተረከና ዐላ መሐጀቲል በይዳኢ ለይሉሃ ከነሃሪሃ፣ ምንም ጨለማ የሌለበት ብርሃናማ የሆነ ሜዳ ላይ ነው ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ ትተው ሄዱት። አወላ አዱልኩም፣ ላመላክታችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ ያንን ነገር የምታደርጉ ከሆነ በመካከላችሁ ፍቅርና ውዴታን የሚጨምረውን ነገር ላመላክታችሁ ይላሉ ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ። ወበዕደ ዛሊክ በላ ያ ረሱለላህ፣ አዎን አመላክቱን፣ አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታን አብዙ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወላሂ ሰላምታን አብዙ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰላምታን የምናበዛ ከሆነ በመካከላችን ያለው ፍቅር እየጨመረ ይሄዳል። ዱዓ ብለናል አይደል? ቅድም ዱዓ በመካከላችን ላይ ፍቅር እንዲጨምር ምን እንዲሆን ረሱል ሰለላሁ ዐለይሂ ወሰለም ያመላከቱበት ነገር ነው። እኛ እኛ እያልን የምንጠይቀው አላህ ሱብሓነሁ ወተዓላ ይሄ ስብስብ መሆናችንን ብዙ መሆናችንን የምናሳይበት ነገር ነው። ረሱሉ ሰለላሁ ዐለይሂ ወሰለም ያመላከቱን ነገር ማለት ነው። በተመሳሳይ ሁኔታ በመካከላችን ሰላምታን ማብዛት ተርፎ አልፎ አልፎ ተርፎ ረሱሉ ሰለላሁ ዐለይሂ ወሰለም አንድ ሰው አሰላሙ ዐለይኩም ሲል፣ አንድ ሰው አሰላሙ ዐለይኩም ሲል 30 ሰዋብ ያገኛል። ወረሕመቱላሂ ሲጨምር 30 ሰዋብ ያገኛል። ወበረካቱሁ ሲጨምር 30 ሰዋብ ያገኛል። 30 አጅር ያገኛል። ይሄ ትሩፋት እስኪኖረው ድረስ ወንድማማችነታችንን የሚያጠናክር ፍቅራችንን የሚያጠናክር ነገር ይህን ያህል ደረጃ እስኪኖረው ድረስ ረሱሉ ሰለላሁ ዐለይሂ ወሰለም ያመላክቱናል ወደ እንደዚህ አይነት ነገር። ጅብሪል ዐለይሂ ሰላም ረሱሉ ሰለላሁ ዐለይሂ ወሰለም ጋር መጥቶ ምክሮችን ይመክራቸዋል። ሳህል ብን ሳዒድ ሳዒዲ የሚባል ሰሓባ ልክ እንደዘገበው ረሱሉ ሰለላሁ ዐለይሂ ወሰለም ይመጣና ይዘግባቸዋል። أحب من شئت فإنك مفارقه፣ የፈለግከውን ሰው ውደድ፣ ያንን የወደድከውን ሰው ትለየዋለህ። نعم የወደድከውን ሰው ትለየዋለህ። ولكن الدنيا قصيرة፣ ዱንያ ማለት እቺ የምንኖርባት ዱንያ ትንሽ ነች። ለትንሽ ጊዜ ነው የምንኖረው። እቺን የምንኖራትን ትንሽ ጊዜ أحب من شئت فإنك مفارقه፣ የፈለግከውን ሰው ውደድ፣ ያንን ሰውዬ ትለየዋለህ፣ የወደድከውን ሰውዬ። ولذلك ዱንያ ትንሽ ነች። እቺን ትንሽዬ ዱንያ ተዋደን ተፈቃቅረን ወንድማማቾች ሆነን ለአላህ ብለን ለአላህ ፊት ያንን ዓርሽ ጥላ የዓርሽ ጥላ ለመውረስ እንዋደድ። ለአላህ ብዬ ወዳችኋለሁ ሁላችሁንም። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።